ሰላም ጤና ይስጥልኝ። ከፊልም ጋላሪዎች ነን። ዛሬ Tale of Tales የሚል ፊልም ይዤላችሁ መጥቻለሁ። የመጀመሪያውን አተራረክ። ሎንግ ትሬስ በሚባል ግዛት ውስጥ ንጉሱና ንግስቷ ደስተኛ መስለው ይታያሉ። ነገር ግን ንግስቷ ልጅ መውለድ ባለመቻሏ ሁሌም ትከፋ ነበረ። ንጉሱ ሚስቱ መውለድ እንድትችል ያላመጣው ዶክተር ያላሳያት አዋቂ አልነበረም። አንዳቸውም ግን ችግሯን ሊቀርፉላት አልቻሉም ነበረ። ስለዚህም ሚስቱን ለማስደሰት ብዙ ያደርግላት ነበረ። አንድ ቀን ተውኔት እያዩ አንዱ ቀልደኛ እርጉዝ ሆኖ በመመልከቷ ተበሳጭታ ክፍሏ ገብታ በንዴት እቃዎችን ትሰባብራለች። ንጉሱም ችግሯን ለመፍታት ምንም ቢሆን ማድረግ እንዳለበት ይወስናል። የዛን ቀን ሌሊት አንድ እንግዳ ጠንቋይ የንግስቷን የእርግዝና ችግር እፈታለሁ ብሎ ይመጣል። ንጉሱም ብዙ ሰዎች መጥተው እንዳቃታቸው ይነግረዋል። ጠንቋዩም ንግስቷ ነፍስ መሰዋት እንዳለባትና በዚህም ብዙ ልምድ እንዳለው ይናገራል። ቀጥሎም ህይወት balance መሆን ስላለባት አንድ ነፍስ ስትፈልግ በምትኩ ሌላ ነፍስ መስጠት እንዳለባትም ያስረዳል። ይህ ሁሉ የሚሆነው ንግስቱ ሚስቱን ለማዳን ምንም ነገር ለማድረግ ወደኋላ ማይል ከሆነ ብቻ ነው። ንግስቷና ንግስቱም በሀሳቡ ይስማማሉ። ይሄኔም ጠንቋዩ አካሄዱን ማስረዳት ይጀምራል። ንጉሱ ሐይቅ ውስጥ ከሚገኝ ትልቅ አውሬ ልቡን ማምጣት አለበት። ከዛም ያላገባችና ድንግል የሆነች ሴት ልቡን ታዘጋጀዋለች። ያንንም ንግስቷ ትመገበዋለች። በዚህም ጊዜ ንግስቷ እርጉዝ እንደምትሆን ያረጋግጥላቸዋል። በሚቀጥለው ቀን ንጉሱ የአውሬውን ልብ ለማምጣት ይዘጋጃል። ሐይቁ ውስጥ ገብቶም አውሬውን ያገኘዋል። አውሬው እንደተኛ ልቡን ለማውጣት ይወጋዋል። በዚህ ጊዜም አውሬው ንጉሱን ክፉኛ ይጎዳዋል። ቢሆንም ግን ከመሞቱ በፊት ልቡን ለማውጣት ችሎ ነበረ። ንግስቷ የአውሬውን ልብ ይዛ ወደ ግዛቷ ተመለሰች። ግዛቱ ውስጥም አሜዳ የምትባል አገልጋይ ሴት ያላገባችና ንጹሕ ሆና ተገኘች። ስለዚህም ልቡን እንድታዘጋጅ ተደረገች። እያበሰለች እያለም የማታውቀው ስሜት ይወራታል። እዛው ላይም እርጉዝ ትሆናለች። በመቀጠልም ንግስቷ የበሰለውን ልብ ትመገብና በስተመጨረሻ እሷም እርጉዝ ትሆናለች። በመቀጠልም አገልጋዩ ሴትና ንግስቷ በተመሳሳይ ቀን ይወልዳሉ። የንግስቷ ልጅ ኤልያስ ሲባል የአገልጋዩ ልጅ ደግሞ ጆና ነበረ። ከ16 ዓመት በኋላ ንግስቷ ከልጇ ጋር ደስተኛ ኑሮ እየኖረች ነበረ። ህይወት ሁለተኛ እድል እንደሰጠቻትም ታስባለች። ሁለቱ ወጣት ልጆች መንትያ ነበር የሚመስሉት። ልቡ የተወሰደበት አውሬ ምልክት እንዲሆን የሁለቱም ልጆች ጸጉር ነጭ ነበረ። ጥሩ ጓደኝነትና መተሳሰብን በመሃላቸው ፈጥረዋል። በሌላ በኩል ደግሞ ንግስቷ ግንኙነታቸውን ጠልተዋለች። ልጇን አስጠርታ የንግስት ልጅ ስለሆነ ከአገልጋይ ልጅ ጋር መታየት እንደሌለበት ታስጠነቅቀዋለች። ኤልያስ ግን የእናቱን ትዕዛዝ ችላ ብሎ ከጆና ጋር ጊዜ ያሳልፋሉ። ሁለቱ ልጆች ውሃ ውስጥ እየተነፈሱ መቆየትም ይችሉ ነበረ። በሚቀጥለው ቀን ንግስቷ አገልጋዩን ሴት አስጠርታ ልጇን ከኤልያስ ጋር እንዳይገናኝ ካላደረገችው ሁለቱንም ከግዛታቸው እንደምታስወጣቸው ትነግራታለች። ሁለቱ ልጆች ግን ማንንም መስማት አልፈለጉም። አንድ ቀን ኤልያስ የጆናን ልብስ ለብሶ ሲመጣ ንግስቷ የመጨረሻ ውሳኔዋን ወሰነች። ስለዚህም ከግዛታቸው እንዲባረሩ ታዝዛለች። ኤልያስ ሊያስቆመው ቢሞክርም አልቻለም። ጆና አንድ ዛፍ ላይ በመሄድ በቢላ ይወጋዋል። ዛፉም ንጹህ ውሃ ፈሰሰ። ይህኔ ለኤልያስ ውሃው ንጹህ እስከሆነ ድረስ በሕይወት አለው ማለት ነው፣ ውሃው ቀይ ከሆነ ግን ችግር ውስጥ ነኝ ማለት ነው ይለውና ይሄዳል። ከዛን ቀን በኋላ ኤልያስ ያንን ዛፍ ሁሌ ይከታተለው ነበረ። አንድ ቀን ውሃው ቀይ መሆኑን ሲያይ ጆና ደህና እንዳልሆነ ያስባል። ስለዚህም ኤልያስ ለእናቱ ሳይናገር ጆናን ፍለጋ ይወጣል። ከብዙ ፍለጋ በኋላ ጆና ቤት ይደርሳል። ኤልያስ ከቤት እንደደረሰ ጆና መስሏቸው በደስታ ያቅፉታል። ጆና አግብቷል። ነገር ግን ከ5 ቀናት በፊት ወደ ጫካው ሄዶ እስካሁንም እንዳልተመለሰ ይነግሩታል። ኤልያስ ጆናን ፍለጋ ወደ ጫካው ይሄዳል። በሌላ በኩል ንግስቷ ስለ ልጇ ተጨንቃለች። ስለዚህም ድጋሚ ጠንቋዩን ለማግኘት ተገደደች። ጠንቋዩ ግን አሁንም ተመሳሳይ ጥያቄ ነበር የጠየቀው። ልጇን ከፈለገችው የሌላ ሰው ነፍስ መገበር አለባት።
ንግስቷ በሀሳቡ ሳታቅማማ ትስማማለች። ጆና ዋሻ ውስጥ ቆስሎ ተቀምጧል። አንድ እንስሳም ሊገድለው ይሞክራል። ጆና በፍርሃት ሲጮህ ኤልያስ ስለሰማው ይደርስለትና አውሬውን ገድሎ ያድነዋል። ነገር ግን ኤልያስ የገደለው የገዛ እናቱን እንደሆነ አላወቀም ነበረ። ቢሆንም ግን የተደራደሩት እንደዚህ ነበረ፣ ህይወት ለማግኘት ሌላ ህይወት ማጣት። ስላዳመጣችሁኝ አመሰግናለሁ። Like እና subscribe ማድረግ አትርሱ። ሀሳብ አስተያየት ካለ comment ላይ ጻፉልን። ደህና ሁኑ።